እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። የተከበራችሁና የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ በዓለም ዙሪያ ያላችሁ ኦርቶዶክሳውያን እንኳንም ለዚህ ዕለትና ለዚህ ሰዓት በሰላምና በጤና አደረሰን አደረሳችሁ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እነሆ ይህ የሰሙነ ሕማማት ዕለታትን እነዚህን 6 ቀናት በተመለከተ የማህበራችን ሊቃውንተ ቤተ ክርስቲያን በሚገባ ያስተምህሩናል። ዕለተ ሕማማትን፣ ሰሙነ ሕማማትን፣ ዕለተ ዓርብን በተመለከተ ወደ እናንተ ያዘጋጀውን ትምህርት በዚህ እናስተላልፋለን። ሁላችሁም በዚህ በመታደም ዕለተ ዓርብን በተመለከተ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ ዋና ጸሐፊ መጋቢ ሐዲስ ቀሲስ እሸቱ ሹምዬ ዕለተ ዓርብን በተመለከተ ያስተምሩናል። ወደ መምህራችን ወስዳችኋለሁ።
እሺ፣ አመሰግናለሁ። መላከ ብስራት ክቡር አባቴ፣ ሁላችሁንም በቅድሚያ እንኳንም ለ2016 ዓመተ ምህረት በዓለ ስቅለት ሁላችሁንም አደረሳችሁ ማለት እፈልጋለሁ። ይቺ ዕለት የድህነት ዕለት ናት። አርብ አሪቦት መካተቻ መደምደሚያ ተብላ ትጠራለች። ለምንድን ነው? ያው ከስነ ፍጥረት ስንነሳ በስነ ፍጥረት ዕለተ እሁድ የተጀመረው ፍጥረት በዕለተ አርብ በሰው ልጅ ነው የተካተተው። ስለዚህ የተደመደመው የሰው ልጅ ተፈጥሮ ዕለተ አርብ ነው እና ዓለም ሰማይ ምድር የጸኑባት ዕለት ስለሆነች ድንቅ ቀን ናት። የፍጥረት ሁሉ መካተቻ የሚላት ከዚያ ነው። ሌላው ደግሞ ምንድነው? በሐዲስ ኪዳን ደረጃ ደግሞ ስንመለከት ይቺ ዕለት ያ የተፈጠረው የሰው ልጅ ከኃጢአቱ ብዛት የተነሳ በመከራ በስቃይ ከዲያብሎስ ባርነት ተይዞ የነበረው ሰው ነፃ የወጣባት ዕለት ስለሆነች የድህነት ቀን፣ አቻ የሌላት ቀን፣ የካሳ ቀን ተብላ ትገለጻለችና እንኳን አደረሳችሁ ለበዓለ ስቅለቱ። እንግዲህ መድኃኔ ዓለም ክርስቶስ በመስቀል ላይ ውሎ የሰውን ልጅ ያዳነበት ዕለት ነው። ይህ ዕለት ትንቢተ ነቢያትን የፈጸመበት፣ ምሳሌውን ያከናወነበት፣ ቃሉን እግዚአብሔርሰ ዘነበበ ቃለ ኢያጎነዲ ይጎንድም ይላል ያለበትና የፈጸመበት፣ ለአዳም የሰጠውን የተስፋ ቃል የፈጸመበት ዕለት ነው። ይህ ዕለት ማለት ነው። ያው አዳም ባጠፋው ጥፋት መሰረት ከልጅ ልጅ ተወልጄ አድንሃለሁ ብሎ ያዳነበት ዕለት ስለሆነ በዚህ ቀን ተነግሮ የማያልቅ ድንቅ ድንቅ ነገር፣ ድንቅ ድንቅ ታምር ተከናውኗል። ምሳሌ አለው ግን አሁን ለምሳሌ በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለው፣ 53 ላይ ያለው በሕማማቱ ላይ የሚገለጹት ነገሮች ሁሉ የተፈጸሙበት ነው። ያው እስራኤላውያን ከሞት እንደዳኑ ሙሴ እንደ አምሳል በምሳሌነት ቀርቧል። ምንድን ነው? ለመስቀል ምሳሌነት ዘሁልቁ 21 ቁጥር 7 ላይ ስትመለከቱ እስራኤላውያንን መድኃኔ ዓለም ክርስቶስ ወይ እግዚአብሔር እየተባለ በሚጠራበት ጊዜ ከግብፅ ባርነት አውጥቶ ለአፍ የሚጥም ለሰውነት የሚጠቅም ሰማያዊ ምግብ ይመግባቸው ነበር። ያን ባለመቀበላቸው ወይም ደግሞ የያዙት ወርቅ ከመዳብ ይቆጠራል እንደሚባለው ያን በምስጋና እግዚአብሔር ቸርነት ባለመቀበላቸው የተነሳ ያው ያነፍጓቸው ነበረ። በነፈጋቸው ጊዜ እንደገና ለሙሴ አመልክትልን፣ ከኛ ኃጢአት ከእግዚአብሔር ደግሞ ቸርነት አይጠፋም። እውነትም ነው። ከሰው ኃጢአት ከእግዚአብሔር ቸርነት ያው ልማድ ነው። ዘልማዱ ሂሩት እንዲለው ቅዱስ መጽሐፍና ከኛ ኃጢአት ከእግዚአብሔር ደግሞ ቸርነት አይጠፋምና እባክህን ወደ እግዚአብሔር አመልክትልን ብለው ሙሴ አመልክቶላቸው እንደገና እግዚአብሔር የታረቃቸው ጊዜ አለ። እዛ በኋላ ሙሴ የሰራው ነገር አለ። የነሐስ መስቀል ሰርቶ ይሄን ያያችሁ እንደሆነ ትድናላችሁ ብሎ ያን እያየ እስራኤላውያን የዳኑበት ምሳሌ አለና ሙሴ የእግዚአብሔር ምሳሌ ተብሎ ይተረጎማል። ነሐሱ የመስቀል ምሳሌ፣ መስቀሉን መሰቀሉን መከራውን እያሰቡ እየተመለከቱ የዳኑት ደግሞ የእስራኤላውያን ምሳሌ ሁኖ ተገልጿል። እና ይሄ ሙሴ ብዙ ጊዜ በእግዚአብሔር ምሳሌነት ይገለጻል። በዚህ በዘጸአት ምዕራፍ 17 ቁጥር 8 ላይ በኃያልነቱ እጁን ብቻ በመዘርጋት ጠላቶችን ድል ይነሳ የነበረው ሙሴ እጆቹ እንዳይዝሉ በቀኝና በግራ ሆርና አሮን መስቀሉን ይይዙ ነበር። አሁን ይህ ምሳሌነቱ እጅ በመዘርጋት ብቻ ድልን እንደመታ ሁሉ በዚህ በዓለም ላይ ክርስቶስ አምላካችን በምሳሌነት ይነጻጸረዋል ሙሴ ማለት ነው። የክርስቶስ የተዘረጋው እጁ የመስቀል እጁን ይደግፉ የነበሩት ደግሞ አሮንና ሆር ነበሩ። የጥጦስና የዳክርስ ወይ ደግሞ የማናይና የሁለቱ ወንበዴዎች በቀኝና በግራ የተሰቀሉት ምሳሌ ሁኖ ያንን ከጠላት እነዚህ አማሌቃውያን፣ ፍልስጤማውያን እየተባሉ የሚገለጹት ሰዎች እነሱ የመሸነፋቸው በሙሴ እጅ በመዝጋር በመሸነፋቸው ዕብራውያን ወይም ደግሞ የክርስቶስ ቤተሰብ ተብሎ በክርስቶስ ያመኑት ሁሉ በመስቀሉ መዳናቸውን የሚያመላክት ትንቢት ነበረ በኦሪት። ስለዚህ ይሄ የሆነው አሁን በነገረ ስቅለቱ ላይ ተፈጽሞልናል። በዚህ ቀን ቅድም በመግቢያ ላይ እንደገለጽኩት ምድር ከቆሸሸችበት ከኃጢአት ነጽታለች። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ የተባለው በክርስቶስ ደም ታጥባ ምድር ነጽታለች። እሱም መድኃኔ ዓለም ክርስቶስ እኛን ከሞት ወደ ሕይወት አሻግሮናል። ለጥምቀታችን ከጎኑን ሲወጉት ለጥምቀታችን ውሃውን፣ ለድህነታችን ደግሞ ቅዱስ ሥጋውን ክቡር ደሙን ቆርሶ ምእመናንን የካሰበት ነው። በዚህ ዕለት መዓት ታምራት ተደርገዋል። በሰማይ 3 በምድር 4 ታምራቶች ተደርገዋል። በሰማይ ፀሐይ ብርሃኗን ነስታለች፣ ጨረቃ ደም ሆኗል፣ ከዋክብት ረግፈዋል። በምድር ወተሰጠ መንጦላዕተ ምኩራብ ይለዋል። የቤተ መቅደስ መጋረጃ ከሁለት ተከፍሏል። ሙታን ከ5000 ዝቅ ከ500 ብቅ ከ600 ዝቅ የሚሉ ነፍሳተ ሙታን ተነስተዋል። መቃብራት ተከፍተዋል ማለት ነውና በዚህ ጊዜ ድንቅ ድንቅ የሆኑ ታምራቶችን በአጠቃላይ ዓለም ሳይወድ በግድ ከ6 ሰዓት እስከ 9 ሰዓት አሁን ዛሬ ዓለምን ስንመለከተው ምንድን ነው ያለው ይዘት? አንዱ ብርሃን ሲሆን አሁን ለምሳሌ በዚህ ጠዋት ከሆነ በሌላው ዓለም ማታ የሚሆንበት ሁኔታ አለ። በዚያች ዕለት በክርስቶስ አምላክ መሆኑን አምላክ እንዳልሆነ ይገልጹ ለነበሩት ሰዎች የሰማይም የምድርም አምላክ ከሃሌ ኩሉ መሆኑን ለመግለጽ በዚያን ጊዜ ከ6 ሰዓት እስከ 9 ሰዓት ድረስ ዓለም ሳይወድ በግድ ልክ ያው በጨለማ ውስጥ የተዋጠበት፣ ዓርብ ከሁለት የተከፈለችበት፣ ቀንም ሌትም የሆነችበት ግሩም ድንቅ ታምር የተሰራበት ዕለት ነው። ባጭሩ የመስቀል ነገር እንደው ተተንትኖ አያልቅም። አባቶች ምናልባት ይጨምሩበታል። እኔ እዚህ ላይ ይብቃኝ መሰለኝ እንዳላበዛ።
ቃለ ሕይወት ያሰማልን መምህራችን፣ እግዚአብሔር ይስጥልን። ክቡር አባታችን መምህር ፈቃዱ ሳይሌ በዚህ ላይ ተጨማሪ ማብራሪያ ይሰጡናል። ዕለተ ዓርብን ስንቶቻችሁ ታስታውሳላችሁ? ዕለተ ዓርብ በመምህራችን እንደሰማችሁት ሁለት ሆና የዋለችበት ጨለማና ቀን ዓርብን በተመለከተ መምህራችን ያብራሩልናል። እንዲያው እስኪ ዕለተ ዓርብን በምን ይገልጿታል?
እሺ፣ አመሰግናለሁኝ አባቴ። ለመጋቢ ሐዲስ ቃለ ሕይወት ያሰማልን። በጥሩ ሁኔታ ገልጸውታል። እንግዲህ ዕለተ ዓርብ አባታችን እንደነገሩን የፍጥረት መካተቻ፣ የመና መካተቻ፣ እንደገና ደግሞ የድህነት መካተቻ ከሆነች እኛ ከዚህ ምን እንማራለን የሚለውን ምዕመናን መያዝ ያለብን ስራውን እንግዲህ ተፈጸመ ብሎ በመስቀል ላይ የተናገረባት ቀን ናት። ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ስራ ስራው ዘንድ የሰጠኸኝን ስራ ሰው የሆንኩበትን ስራ ፈጸምኩ ያለበት ተፈጸመ። ሰው የሆነበት መድኃኔዓለም ክርስቶስ ሰው የሆነበትን ስራ ወደዚህ ዓለም የመጣበትን ስራ የፈጸመበት ዕለት ስለሆነ ሁላችንም የተጠራንበትን ተጠርተናል፣ ለድህነት ተጠርተናል፣ ለአገልግሎት ተጠርተናልና የተጠራንበትን ስራ እንድንፈጽም መፈጸምን የምንማርባት ቀን ነች ማለት ነው። አንዷ መፈጸምን የተጀመረን ስራ መፈጸም፣ በጽንሰት በማህፀን የጀመረውን ስራ በቀራንዮ አደባባይ ነው የፈጸመው። እሱ ፈጸመ እያልን ብቻ ማውራት ሳይሆን እኛስ የተጠራንበትን ስራ እየሰራ አንደኛ እየሰራን ነው ወይ፣ ለመፈጸምስ እየታገልን እስክንፈጽማት ድረስ መታገል አለብን ማለት ነው። ተስፋ ሳንቆርጥ በግዴለሽነት በተለያዩ ነገሮች ወደኋላ ሳንል ለአገልግሎት ተጠርተናል፣ እንድንድን ተጠርተናልና ስራ መፈጸምን እንማራለን። ቅድም እንዳነሱት መጋቢ ሐዲስ ፈያታዊ ዘየማንን አንስተውታል። ፈያታዊ ዘየማን እንግዲህ በመስቀል ላይ ሆኖ ጌታ ሆይ በመንግስትህ በመጣህ ጊዜ ተዘከረኒ እግዚኦ አመ ዳግም ምጽአትከ ብሏልና እኛም ያችን ዕለት እያሰብን ወደሱ እንድናንጋጥጥ በመስቀል ላይ ሆኖ አምኖበታል። ለዚያውም እንግዲህ ጌታችን ኢየሱስ ክርስቶስ በደከመበት ሰዓት፣ በተቸነከረበት ሰዓት ነው። በሌላ ተአምራት እያደረገ ምናምን አይቷል። እሱም በዚያች በአጭር ሰዓትና ያችን ቅድም የገለጿቸውን ሰባቱን ተአምራት አይቶ ተዘከረኒ እግዚኦ አመ ዳግም ምጽአትከ በመንግስትህ በመጣ ጊዜ አስበኝ ብሏልና እኛም መንግስቱን ተስፋ እንድነው ዘወትር እሱ መንግስቱን ነው ያሰበው ማለት ነው። በዚያች በ11ኛ ሰዓት ማለት ነውና እኛም መንግስቱን እንድናስብ እንማራለን። እንግዲህ ዕለተ ዓርብ የስጦታ ቀን ነው። እኛም ስጦታዎቻችንን እያሰብን መጽናት አለብን። አንደኛ መድኃኔዓለም ክርስቶስ ራሱን ሰጥቶናል። ከዚህ የበለጠ ፍቅር የለም። እንግዲህ በቅዳሴ ማርያም ፍቅር ሰሐቦ ለወልድ ኃያልም መንበሩ ወአብጽሖ እስከ ለሞት፣ ፍቅር ኃያል ወልድን ከዙፋኑ ሳበው፣ ስቦ ምን አደረገው ተለኝ እንደሆነ እስከ ሞትም ድረስ አደረሰው ብሎ አባ ሕርያቆስ በቅዳሴው ሌሎችም አባቶች በቅዳሴያቸው እንደገለጹት እነሆ የፍቅር አምላክ ፍቅር ስቦት እስከ ሞት ድረስ ራሱን አሳልፎ የሰጠባት ዕለት ናትና እኛም ራሳችንን እስከ መስጠት ደርሰን ማለት ነው ለእግዚአብሔርን መውደዳችንን የምናረጋግጥበት ራሳችንን እስከ መስጠት ደርሰን ለሌሎች ውድ ስጦታችን የምንሰጥበት፣ ባል ለሚስቱ፣ ሚስት ለባሏ፣ ወላጆች ለልጆቻቸው፣ ልጆች ለወላጆቻቸው፣ ወንድም ለወንድሙ፣ ለእህቱ ለመሳሰሉት ስጦታ ራስን እስከ መስጠት የሚደርስ ስጦታን እንድንሰጥ የተማርንበት ነው። ዛሬ በዚህ ቀን እንደምታስታውሱት ምእመናን እመቤታችን ቅድስት ድንግል ማርያምን ያገኘንበት ቀን ነው። በመስቀሉ ስር እናት እነኋት እናትህ ተብሎ ለሚወደው ደቀ መዝሙር ለጊዜው በእሱ አማካኝነት ግን ለሚወደው ደቀ መዝሙር ማለት ለሚወደን ሁሉ እኛም ደግሞ እሱን እንወደዋለን፣ ክርስቶስን እንወዳለን ለምንል ሁሉ እናት ያገኘንበት ዓለም እናት ያገኘችበት ቀን ነው። ሁለተኛው ስጦታ እመቤታችን ቅድስት ድንግል ማርያም ናት። ሶስተኛው ስጦታ ራሱ መስቀሉ ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ ብለን እንዘምራለን፣ ይህንን እንጠራዋለንና ይህንን በዚህች ዕለት ያገኘነውን መድኃኒት የሚሆነውን መስቀል ይዘን መስቀል ደግሞ የየራሳችንን መስቀል ደግሞ ይኖረናል። እሱ ዓለም ያዳነበት መስቀል የተቀደስንበት መስቀል አለ። ራሳችን ደግሞ እያንዳንዳችን ደግሞ መስቀሉን ተሸክሞ ተብሏል። እያንዳንዱ የየራሱን መስቀል የራሱን መከራ እንደ አቅማችን የሚሰጡንን መከራዎች፣ ፈተናዎች ተሸክመን እንድንጓዝ መስቀሉ ኃይል ብርታቱን የተሰጠበት ቀን ነው። በዚህ ዕለት እንደገና ስጋውና ደሙን ነገ በቀራንዮ እያለ ሐሙስ ማታ እንግዲህ ስለዚች ቀን ነው የተናገረውና በዚህ ዕለት ስጋውን የቆረሰበት ደሙን የፈሰሰበት ስለሆነ ይህም የዕለተ ዓርብ ስጦታችን ነው። እነሆ ቅዳሴ በተቀደሰችበት እያንዳንዷ ዕለትም ዕለተ ዓርብ የምትባለው ለዚህ ነው። ስለዚህ በቅድስት ቤተክርስቲያን በፈቃደ ካህን በምክረ ካህን ሆነን ንስሐ እየገባን ቅድስት ቤተክርስቲያን የቀራንዮ ምሳሌ ሆና ስጋውን ቆርሳ ደሙን አፍሳ ዘወትር በቅዳሴ ትጠብቀናለችና ሁላችንም ተዘጋጅተን የዕለተ ዓርቡን ስጦታ ስጋውን እንድንበላ ደሙን እንድንጠጣ ጭምር አባቶቻችን አደራ የሚሉበት፣ ቤተክርስቲያን አደራ የምትልበት ዕለት ነው እና ቅድም መጋቢ ሐዲስ እንዳሉት ተነግሮ ተዘርዝሮ አያልቅም። እኔ ይህን ያህል ካልኩ በቂ ነው። መጋቢ ብስራት፣ መላከ ብስራት ደግሞ እርሶም መርሃ ግብሩን እየመሩ ደግሞ የሚጨምሩትንም በዚሁ ጨምረው በዚሁ ቢጠቃለል ጥሩ ይሆናል።
እግዚአብሔር ይስጥልን መምህር በደንብ ገልጸውታል። ዓርብን ስናስብ ራሳችንን ለክርስቶስ አሳልፈን መስጠት እንዳለብን፣ ክርስቶስ ራሱን እንደሰጠን በደንብ ገልጸውታል። ራሳችንን ለእግዚአብሔር አሳልፈን በመስጠት በማስገዛት ልናስበው የሚገባ በዓል መሆኑን መምህሮቻችን በሚገባ በአጭር ደቂቃ ነግረውናል። ሁላችንም ኦርቶዶክሳውያን ዓርብን ስናከብር በስግደት ሁልጊዜ እንደሚታወቅ ምዕመናን ከጠዋቱ ጀምረው እስከ ምሽቱ 1 ሰዓት ድረስ በቤተ መቅደስ በመገኘት በስግደት የምናሳልፈው ይህ ዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በገባው ቃል ኪዳን መሰረት ወበሐሙስ ዕለት አይደለም አስቀድሞ ቃል የገባለት ለአዳም
በሐሙስ ዕለት ወበመንፈቀ ዕለት
እትወለድ እምወለት ተወለድከ ወዲኩ ውስተ መርብከ ወትቤዝወከ በሞት ወበትንሣኤ ወበስቅለት ወበትንሣኤ ብሎታል። ይችን ቀን በማሰብ አምላካችን እግዚአብሔር አንድያ ልጁን በመላክ በዕለተ ዓርብ በከፈለው ዋጋ ድህነት ያገኘንበት ቀን ነው። ስለዚህ ሁላችንም ዓርብ ከመድረሱ በፊት ዓርብን ስናስብ የተከፈለው ለእኔ ነው በማለት ዓርብን በንጽህና በቅድስና ሆነን ዕለተ ዓርብን ልናከብረው፣ ዕለተ ዓርብን ልናስበው፣ የእግዚአብሔር ልጅነታችንን ልንመረምርበት፣ ልናውቅበት ይገባናል እና የዓርብ ታሪክ የዓርብ ስርዓት ሰፊ ነው። ዓርብ ብዙ ነገሮች በቤተ መቅደሱ ይከናወናሉ። ስርዓተ ስግደቱ፣ ስርዓተ ማህሌቱ በተለየ ሁኔታ የሚከበር ነው። ዓርብን በተመለከተ መምህሮቻችን በዚህ መልኩ አስተምረውናልና ያስተማሩን የመከሩን መምህሮቻችንን አምላካችን እግዚአብሔር የአገልግሎት ዘመናቸውን ይባርክ። ሁላችሁም ይህ ማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር በዓለም ዙሪያ የተለያዩ መርሃ ግብሮችን ቀርጾ ለምእመናን ፊደል ከማስተማር ጀምሮ እያገለገለ ያለ መንፈሳዊ ማህበር ነውና ሁላችሁም ይህንን ማህበር ከጎን ሆናችሁ በመደገፍ ቻናሎቻችንን subscribe፣ share፣ like፣ follow በማድረግ በሁሉም ዘንድ ተካፋዮች የትምህርቱ ተሳታፊዎች እንድትሆኑ ጥሪያችን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን አባቶቻችን።